በፍጹም ሴት ሆነ ወንድ እንዳትጠቀሙ። ምንም አይነት ነገር አይራገፍም። ምንም ይኸው እንደዚህ እንደምታዩት። እስቲ የገጠር ሴቶችን እዩዋቸው። የገጠር ሴቶች ፀጉራቸው ያምራል፣ ረጅም ነው፣ ያብረቀርቃል። የማይበጠርላችሁ፣ የሚያያዝባችሁ፣ ፀጉራችሁ የሚራገፍ፣ የሚሰባበር ይጠቀማሉ። የጉድጓድ ውሃ ነው የሚጠቀሙት። በቃ ትክክለኛ የሆነ typical የሆነ ውሃ ማለት ነው። ፀጉሬ ይኸው እንደ ይሄን ይመስላል። ይኸው ባለፈው አሳይቻችኋለሁ። ሰላም ሰላም፣ እንዴት ናችሁ? ውድ የሴቶች ጓዳ ቻናል ቤተሰቦች እንዴት ናችሁ? ደህና ናቸው አለን፣ እግዚአብሔር ይመስገን። እኔ እንደዚህ እንደምታዩ እጅግ በጣም ደህና ነኝ። በአዲስ ስራዬ ወደ እናንተ መጥቻለሁ እና እሱን ስራዬን ከመናገሬ በፊት እንደ ሁልጊዜም እንደምለው ለዚህ ቤተሰብ አዲስ የሆናችሁ በሙሉ subscribe በማድረግ ቤተሰብ እንድትሆኑ እንደዚሁም ደግሞ የደውል ምልክቷን በመጫን አዳዲስ ስራዬ ወደ እናንተ በፍጥነት ይደርሳችኋል ማለት ነው። እና እንግዲህ ዛሬ መፍትሄ ለፀጉራችን የሚሆን እጅግ በጣም አሪፍ መፍትሄ ይዤላችሁ መጥቻለሁ ማለት ነው። ብዙ ጊዜ ፀጉራችን ይሰባበራል፣ ይራገፍብናል፣ ይበጣጠሳል። Comment ላይ ምንድን ነው መፍትሄ እንጠቀማለን፣ ቅባትም ምንም እንጠቀማለን ያላችሁ ሰዎች አላችሁ። እንግዲህ ለሱ የሚሆን መፍትሄ ይዤላችሁ እስከዛሬ እርግጠኛ ነኝ ማንም ሰው ፀጉራችን እንደዚህ ያደረገብን ብለን ላናስብ እንችላለን ማለት ነው። እንግዲህ እሱን ነገር ደግሞ የቧንቧ ውሃ በፍጹም ሴትም ሆነ ወንድ እንዳትጠቀሙ በፍጹም። ምክንያቱም የቧንቧ ውሃ ክሎሪን አለው። ክሎሪን ደግሞ ጥርሳችንን ጥርስ ነጭ የሆነ ጥርስን ብልዝነት የሚለውጥ እና ደግሞ የአጥንት መሳሳትን የሚያመጣ ነው። ሁላችንም የቧንቧ ውሃ ለፀጉራችን መጥፎ ነው ነው የምለው እኔ። እስቲ የገጠር ሴቶችን እዩዋቸው። የገጠር ሴቶች ፀጉራቸው ያምራል፣ ረጅም ነው፣ ያብረቀርቃል። በቃ original ፀጉር የራሳቸው ፀጉር ነው ያለው እና በጣም ነው የሚያምሩ ፀጉራቸው። ቅቤ እየተቀቡ ነው እንዳትሉ፣ ቅቤ እዚህም ሀገር አለ፣ ቅቤ እዚህም አለ፣ እኛም እንቀባለን ቅቤ። ስለዚህ የእነሱ ፀጉር የምንጭ ውሃ ይጠቀማሉ፣ የጉድጓድ ውሃ ነው የሚጠቀሙት። በቃ ትክክለኛ የሆነ typical የሆነ ውሃ ማለት ነው። ምንም ያልተጨመረበትን ውሃ ነው የሚጠቀሙት። ስለዚህ እኛም ደግሞ ከምናገኝ ከሆነ የምንጭ ውሃን እንጠቀም፣ የማናገኝ ከሆነ ደግሞ ዝናብ በሚዘንብበት ጊዜ በዝናብ መንጮሮር አስቀምጠን እቃ ውስጥ በመገልበጥ በንጹህ ያንን ለብዙ ጊዜ መጠቀም እንችላለን። ውሃ አይ ካለን ሶስተኛ ነገር ደግሞ ስንወስድ አፍልተን እንደኔ እኔ አሁን አፍልቼ ነው የምጠቀመው። ስለዚህ እንደኔ አፍልተን ዛሬ አፍልቼ እያቆየሁኝ በምታጠብበት ሰዓት በ5 ሊትር ጀኒካዳ አድርጌ ነው የምጠቀመው። እንደኔ መጠቀምና መፍትሄውን የፀጉራችሁን የሚሰባበረውን የሚራገፈውን መፍትሄ ተጠቅማችሁ አይታችሁ ማወቅ ትችላላችሁ ማለት ነው። ከዛ በኋላ እስቲ ምንድነው ፀጉሬን የሚበጣጥሰው ነገር፣ ለፀጉሬ አሪፍ የሆነው ነገር ምንድነው ብላችሁ ራሳችሁ ማወቅ ትጀምራላችሁ ማለት ነው። ስለዚህ የቧንቧ ውሃ እንዳትጠቀሙ ቤተሰቦቼ። አሁንም ቢሆን ለዚህ ቤተሰብ አዲስ የሆናችሁ በሙሉ subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ እስቲ ውሃውን አፍልቼ አስቀምጫለሁ። ይሄ ፀጉሬ ደግሞ እንደዚህ የምታየው ፀጉሬ አንድ ሳምንቱ ነው። ላሳያችሁ ፈልጋለሁ። አንድ ልጅ ፀጉሬ ጫፍ ላይ እየተጠቀምኩኝ ጫፉ ይጠባበቃል፣ ይያዝብኛል ያለች ልጅ አለች። ስለዚህ እንደዚህ አድርጌው ላሳያት ነው። ፀጉሬ ይሄው ተያይዟል። እንደዚህ እንደምታዩት ይሄን ታጥቤ አሳያችኋለሁ ማለት። ስለዚህ አሁን ወደ ፀጉሬን መታጠብ እንሂድ እስቲ። ተመልሼ መጥቻለሁ ማለት ነው። ታጥቤ ባፈላሁት ውሃ ዛሬ እታጠብ ነበረ። ፀጉሬ ስድስተኛ ቀኑን ነበር የያዘው freeze አድርጌው። ስለዚህ ይኸው ታጥቤያለሁ፣ ፀጉሬን ታጥቤዋለሁ። እንግዲህ እንደዚህ እንደምታዩት ለውጣችሁን comment ላይ አስፍሩልኝ እሺ። በጣም ትልቅ ነው ወንዶችም ሆነ ሴቶች። ስለዚህ እንደዚህ ያዘጋጀሁት ይሄ የቁርንፉድ treatment ይሄ እኔ ቤት ውስጥ አዘጋጅቼ በራሴ ነው እንትን ምለው። ይሄ የቁርንፉድ treatment ነው። እንደዚህ እንደምታዩት ይኸው ይሄንን ደግሞ ተቀብቼ ላሳያችሁ ማለት ነው የፀጉሬ። እና ከታጠባችሁ በኋላ ፀጉራችሁን ምንም አይነት ነገር አይራገፍም። ምንም ይኸው እንደዚህ እንደምታዩት አንዳችም ፀጉር አይወጣም። ይኸው ፀጉር የለውም እጅ። እናንተም እውነቴን ነው ያልሆነ ነገር እንደማልነግራችሁ ታውቃላችሁ። እና እንደዚህ አድርጌ ይኸው በጣም እጅግ በጣም ለስልሷል ፀጉሬ እጅግ በጣም አምሯል። ስለዚህ አሁን እንደዚህ አድርጌ ላሳያችሁ። የማይበጠርላችሁ፣ የሚያያዝባችሁ፣ ፀጉራችሁ የሚራገፍ፣ የሚሰባበር፣ በቁመቱ ልክ እንደዚህ የሚወጣ ፀጉር ምናምን። ስለዚህ ይኸው እንደዚህ እንደምታዩት እጅግ በጣም የሚያምረው የፀጉሬ ይኸው እንደዚህ ፀጉሬ ይኸው እንደ ይሄንን ይመስላል።
ይኸው ባለፈው አሳይቻችኋለሁ። ቤተሰቦቼ ተመልከቱ። የፀጉሬ ይኸው መጠን። ስለዚህ ፀጉሬ ይህንን ይመስላል ማለት ነው። እጅግ በጣም አድርጌ አመሰግናችኋለሁ። እንደዚህ አድርጋችሁ ተጠቀሙ እና ያላችሁን አስተያየት በሙሉ comment ላይ አስፍሩልኝ ማለት ነው። እጅግ በጣም አድርጌ አመሰግናለሁ። በሌላ ስራ ተመልሼ እመጣለሁ ማለት ነው። ወዳችኋለሁ። ቻው ቻው።